ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ኃያላን ክለቦች እንዲሁም ስለ አውሮፓ ትላልቅ ክለቦች የያዝናቸው መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። አንቶኒ ከቴሌግራፍ ጋር በነበረው ቆይታ ከተናገራቸው ነገሮች መካከል እኔ ለአያክስ ደጋፊዎች በዚህ እንደምቆይ ማረጋገጫ መስጠት አልችልም። ማለት የምችለው ከቤተሰቦቼ፣ ወኪሎቼና አያክስ ጋር ለእኔ የሚሆነውን ትክክለኛ መወሰን እንደምፈልግ ነው። በተረፈ የወደፊት ህይወቴን ፈጣሪ ብቻ ነው የሚያውቀው። እኔ ልጅ እያለሁ ባርሴሎና፣ ሪያል ማድሪድ እና ባየር ሙኒክ መመልከት እወድ ነበረ። እነሱ በሻምፒዮንስ ሊግ የበላይ የሆኑ ክለቦች ናቸው። በእኔ ዙሪያ ያሉ ሰዎች ሁሉ እኔ በአያክስ እንድቆይ ከወሰኑ ይህ ለእኔና ለክለቡ የሚበጀው ነገር እንደሆነ እስማማለሁ። በአያክስም በጣም ደስተኛ ነኝ። እስከ 2025 ኮንትራት አለኝ። እናም ለዚህ ውብ ክለብ ሁሉንም ነገር በእያንዳንዱ ሰከንድ እሰጣለሁ። እኔ አሁን የማተኩረው በሜዳ ላይ በሚኖረኝ ብቃት ነው። ወንድሜና ወኪሎቼ ለእኔ ምርጥ የሚሉትን ነገር እንደሚያደርጉ ይሆናል። ስለ ኤሪክ ቴንሃግ ሲጠየቅ ይህን ነው ያለው። ኤሪክ ለእኔ በጣም እጅግ አስፈላጊ ሰው ነበር። ሁሌም ላደረገልኝ ነገር አመሰግነዋለሁ እና መልካምን ሁሉ እመኝለታለሁ። በተለይም አብረን ከሰራን በኋላ ለኤሪክ ቴንሃግ ያለኝ አመለካከት ሁሌም እጅግ ደስ የሚል ነበረ። ኤሪክ ቴንሃግ እስካሁን በዩናይትድ ምንም ነጥብ ስላላገኘ በሱ እድል ማክበርም ሆነ መደሰት አልችልም። እናም ይህ አሳዝኖኛል። ነገር ግን ኤሪክ በደንብ አውቀዋለሁ። በቅርቡ ወደ ትክክለኛው መንገድ እንደሚመጣ ሙሉ በሙሉ እርግጠኛ ነኝ። ማንቸስተር ዩናይትድ በኤሪክ ስር ይሻሻላል። በቀደሙት ክለቦች የእሱ አሰልጣኝነት ዘዴ እንደሚሰራም አረጋግጣለሁ። አሁን ላይ የስፖርት መንገዶች ቢለያየም ጓደኝነት ግን አይቀርም። ሁሌም መልካም እድል እመኝልሃለሁ። በቅርቡ እንደምንገናኝ እርግጠኛ ነኝ። ቶኒ ክሮስ ከካዚሚሮ መልቀቅ ጊዜ ተያይዞ በማህበራዊ ትስስር ገጹ ያሳለፈው መልእክት ነው። ማንቸስተር ዩናይትድ ለኮዲ ጋክፖ ወኪሎች ጋር ቀጣይነት ያለው ንግግሮችን እያደረገ ይገኛል። ጋክፖ በኤሪክ ቴንሃግ እጅጉን የሚደንቅ ተጫዋች ሲሆን ከኤሪክ ቴንሃግ ጋርም በተመሳሳይ የወኪል ኤጀንሲ ነው የሚወከሉት። ይህንን ነገሮች ለማቅረብ አስፈላጊ ነገር ነው። ዩናይትድ በቀጣይ ሳምንት ለሚኖረው ለዝውውር መስኮት crazy ሳምንት እየተዘጋጁ ይገኛሉ። ዩናይትዶች ጋክፖን እንደ አንቶኒ አማራጭ የሚመለከቱ ቢሆንም አሁን ላይ ግን በሁለቱ ዝውውር ላይ በተለያየ መንገድ እየሰሩ ይገኛሉ። ፋብሪዚዮ ሮማኖ እንደዘገበው ማንቸስተር ዩናይትድ ሁለቱንም በአንድ ጊዜ ማስፈረም የሚፈልግ ከሆነ ከ130 እስከ 140 ሚሊዮን ዩሮ ያስወጣዋል። ብዙዎች እየገለጹት እንደሚገኙት ከኮዲ ጋክፖ የሚፈርም ከሆነ ኤሪክ ቴንሃግ በመሀል አጥቂነት ሊጠቀምበት ነው ያሰበው። የሁለቱ ፊርማ የሚጠናቀቅ ከሆነ ሮናልዶና ዩናይትድ ፍቺ በእጅጉ ያቀርበዋል። ማለትም ብዙዎች እንደገለጹት ከሆነ ኤሪክ ቴንሃግ ሮናልዶ ፍላጎቱን እንዲያሳካ የሚለቀው ይሆናል። ክለቡ እሱን እንዲለቀውም ኤሪክ ቴንሃግ ጫና ያሳድራል ተብሎም ይጠበቃል። ቸልሲዎች የማን ዩናይትድ ካፒቴን ማጓየርን በፑሊሲች trade ማድረግ ይፈልጋሉ። እንደ ዴይሊ ሜል ዘገባ ከሆነ ቸልሲዎች የማንቸስተር ዩናይትድ ተከላካይ ሃሪ ማጓየርን ለማስፈረም ድንገተኛ ጥያቄ ለማቅረብ እያጤኑ ነው ተብሏል። ሰማያዎቹ እንግሊዛዊን international ለማስፈረም ክርስቲያን ፑሊሲችን ወደ ኦልድትራፎርድ ሊሰጡ ፈቃደኞች ናቸው ተብሏል። አንቶኒ አያክስን በመልቀቅ ማንቸስተር ዩናይትድን መቀላቀል በእጅጉ ይፈልጋል። ይህንን ከኤጀንቱ ጋር በመሆን ለአያክስ ግልጽ አድርጓል። አንቶኒ ለዝውውሩ ማንቸስተር ዩናይትዶች ያቀረቡትን 80 ሚሊዮን ዩሮ እንዲቀበሉ አያክስ ላይ ጫና በማሳደር ላይ ነው። በእነዚህም ምክንያቶች ነው በትናንትናው ዕለት በልምምድ ስፍራው ቢገኝም ከቡድኑ ጋር ልምምዱን ያልሰራው። ማንቸስተር ዩናይትዶች አንቶኒ ቁጥር አንድ ምርጫው ነው። እሱም ለማግኘት እየሰሩ ነው። ተስፋ አልቆረጡም። እሱ ከቀጣዩ የእሁድ አያክስ ጨዋታ ውጭ የሚሆንበት እድል ሰፊ ነው። ምክንያቱም የእሱ ሙሉ ትኩረት በዝውውሩ ላይ ነው ተብሏል። ኒውካስትል ዩናይትድ የማክቶሚናይ የረጅም ጊዜ አድናቂ ናቸው እና ሁኔታው እየተከታተሉ ሲሆን የዌስትሃም ዩናይትድ አሰልጣኝ የሆኑት ዴቪድ ሞየስ ሌላኛው የተረጋገጠ የተጫዋች አድናቂ ናቸው። ከእነዚህም ክለቦች በተጨማሪ ኤቨርተን፣ ሳውዛምፕተን፣ ሌስተር እንዲሁም የጣሊያንና የጀርመን ክለቦች ስኮትላንዳዊውን የተከላካይ አማካኝ ስኮት ማክቶሚናይ ፈላጊ ናቸው። ኒኮላስ ፔፔ ወደ ኒስ ለመቀላቀል መቃረቡ እየተነገረ ሲሆን ተጫዋቹ በክለቡ ፕሬዚዳንት ላይ ፍላጎት ማሳየቱ ተገልጿል። የኒኮላስ ፔፔ የውሰት ዝውውር ላይ የመግዛት አማራጭን እንደሚጨምር እስካሁን የታወቀ ነገር የለም። በሌላ መረጃም ደግሞ ሴቪያ ከማኑኤል ኮሮና ጉዳት በኋላ ኒኮላስ ፔፔን በዚህ ክረምት ለማምጣት ፍላጎት ያላቸው ሲሆን ተጫዋቹ በውሰት ለመልቀቅ ዝግጁ ነው። እናም በአሁኑ ጊዜ ከኒስ ጋር በተሻለ ድርድር ላይ ይገኛል።
በቅርቡ ከማርቲኔሊ ጋር በአዲስ ኮንትራት ጉዳይ ድርድር መጀመሩን መረዳት ተችሏል። የድርድሩ ሁኔታ በከፍተኛ ሁኔታ ይሻሻላል ተብሎም ይጠበቃል። ማርቲኔሊ አሁን ላይ ያለው ኮንትራት እስኪያልቅ በቂ ጊዜ ስላለ እና ክለቡ የተጫዋቹን ውል ለአንድ ዓመት የማራዘም መብት ስላለው አሁን የሚደረገውን አዲስ የኮንትራት ማራዘሚያ ድርድር ተጫዋቹ ለሚያሳየው ምርጥ ብቃት እንደ ሽልማት ይቆጠራልም ተብሏል። ሚኬል አርቴታ ለኬሲ ክሮንኬ ስፖርትና መዝናኛ ባለቤቶች የተናገረው የዚህ ኬሲኢ የባለቤትነት ቁርጠኝነትና ፍላጎት በእግር ኳስ ላይ ካየሁት ሁሉ ያለ ምንም ጥያቄ ወይም ጥርጣሬ ምርጡ ነው ብዬ አስባለሁ። የእሱ ሙሉ ትኩረት እዚህ ነው። ይህንን ክለብ ፍጹም ወደ ተለየ ደረጃ መውሰድ ይፈልጋል። የሆነ ምኞትም ያ በግልጽ የሚታይ ነው። ያንን ፍላጎታቸውን ለማሳካት ደግሞ የሚያስፈልገንን ድጋፍ ሁሉ እየሰጡን እንደሆነ የሚያሳዩ በጣም ብዙ ማስረጃዎች አሉ። ስለዚህ በአሁኑ ጊዜ በቡድኑ ውስጥ ትንሽ ለውጥ እንዳለ ወሬዎች ከደጋፊዎች እና በዓለም ዙሪያ ካሉ ሰዎች ሁሉ እየሰማን ነው። እነዚህ ስለሚሆነው ነገር በጣም በተለየ መንገድ ሲናገሩ ማየትና መስማት ለእኛ በጣም ጥሩ ነው። እውነት ነው፣ በክለባችን ለውጥ አለ። ነገር ግን አርቴታ እንዳለው የኬኤስኢ ባለቤቶች አርሰናል ወደ ተለየ ከፍታ ይወስዱታል። ከ top four ፉክክር አልፎ ለሊግ ዋንጫና ሻምፒዮንስ ሊግ ፉክክርስ ምን ያህል እምነት አላቸውም ተብሏል። ሊቨርፑል ሳላ ስለ ውድድር season ኡ፣ ሁሉም ሰው በውድድር ዘመኑ የተደሰተ ይመስለኛል። ሁሉም ሰው እግር ኳሳችንን እንደገና ማየት ይፈልጋል። ስለዚህ መቀጠል ያለብን ይመስለኛል። ያለፈውን መለወጥ አንችልም። ስለዚህም በሚቀጥለው ጨዋታችን ላይ ማተኮር አለብን። ለዚህ ነው ለራሴ ብቻ ሳይሆን ለሁሉም ሰው የሚሆን ይመስለኛል። ነገር ግን ያን ጊዜ ቀደም ብለን ነጥብ ማጣት እንደማንችል ለሁላችንም ይሰማናል። ምክንያቱም ሲቲና ቸልሲ በቀላሉ ነጥብ አይጥሉም። እኛ እንደገና ትኩረት ማድረግና ጨዋታውን ለማሸነፍ መሞከር አለብን። ሞ ሳላህ በላንክሻየር ደርቢ ጨዋታ ላይ ከማንቸስተር ዩናይትድ ጋር መጫወት ሁልጊዜም ለከተማ ደጋፊው፣ ለሁሉም ሰው ልዩ ጨዋታ ነው። ምናልባት በእንግሊዝ ውስጥ ሁለት ትልልቅ ቡድኖች በታሪክ ጠቢብ ሊሆኑ ይችላሉ። ይህ ለሁሉም ሰው የሚሆን ልዩ ጨዋታ ነው ብሏል። ክሎፕ ከጨዋታው በፊት የተጋጣሚውን ቡድን ለመገምገም ምን ማድረግ እንደሚፈልጉ ማተኮር አለበት። በቅድመ ውድድር ወቅት ከእነሱ ጋር ተጫውተናል፣ ነገር ግን ምን ያህል ለውጦች እንደሚኖሩ አናውቅም። ለዚህም ጨዋታ ዝግጁ ነን። አስፈላጊውን መረጃ ሁሉ ለተጫዋቾቹ አቅርበናል። ነገር ግን በመጨረሻ እነዚህ ነገሮች በሜዳ ላይ ካላቸው ብቃት ጋር የተያያዘ ናቸው። ሁሉም ሚዲያዎች ባለፈው ዓመት ከዩናይትድ ጋር ያደረግነውን ጨዋታ ውስጥ እያዩ ነው። ነገር ግን ያለፈው ዓመት ለሚቀጥለው ዓመት እንደማይጠቅመን አውቃለሁ። በዚህ ጨዋታ ውስጥ ለማንኛውም ነገር ማዘጋጀት አለብን። በእውነተኝነት ከፍተኛ ጫና የሚፈጠር ጨዋታ ከፊታችን አለ ሲልም ተናግሯል ለስካይ ስፖርት። በሚቀጥለው ክረምት ሊቨርፑል አማካኝ ያስፈርማል። ጄምስ ሚልነር፣ ናቢ ኬታ፣ አሌክሳንደር ኦክስሌድ ቻምበርሌን ይህን season ሲያልቅ ከኮንትራት ነጻ ይሆናል። ነገር ግን የርገን ክሎፕ አሁን ባለው የመሀል ሜዳ አማራጭ ይረካሉም ተብሏል። ስቴፋን ምንም እንኳን ገና 17 ዓመቱ ቢሆንም ከእድሜ በላይ የበሰለ፣ ሁሉም ነገር የሚያውቅ ልጅ ነው። በእርግጠኝነት በፋቢኒዮም ቦታ በደንብ ይተካል ተብሏል። በዚህ season ክሎፕ ትንሽ ትንሽ የመጫወት ጊዜ ሊሰጡት ይገባል። ለዚህም ይመስለኛል በውሰት ያለቀቁትም ተብሏል። በስታምፎርድ ብሪጅ በተካሄደ ጨዋታ ላይ ቶማስ ቱሄል እና አንቶኒዮ ኮንቴ መካከል በተፈጠረ ግብግብ ምክንያት በሁለቱም አሰልጣኝ ላይ ቅጣት ተላልፎባቸዋል። ቶማስ ቱሄል አንድ ጨዋታ እንዳይመራና የ35,000 ፓውንድ ቅጣት ተጥሎበታል። አንቶኒዮ ኮንቴ ደግሞ 15,000 ፓውንድ ተቀጥቷል። ሉካ ሞድሪች ካዚሚሮን ተሰናብተዋል። ውድ ካሴ፣ በክለባችን የነበረህን በመጀመሪያ ጨዋታን አሁን አስታውሰዋለሁ። በሰዓቱ በምን ያህል ውጥረት ውስጥ እንደነበርከም አስታውሳለሁ እና ይህን ተመልክቼ እንድትረጋጋ ጠየቅኩ። አሁን እንዴት እንደተሻሻልክ አይቻለሁ። አሁን ተሳክቶልሃል። ያ ወቅት ለእኔም የመጀመሪያ ውድድር ዓመቴ ነበር እና ማናችንም ብንሆን እግር ኳስ ለእኛ ምንም እንደሚያዘጋጅልን መገመት አንችልም። ለቡድን አጋሮችና ጓደኞች እውነተኛ የሆንክ የቡድን መሪ ነበርክ። ሁሌም እናስታውሳለን። አብረን ብዙ ጊዜያትን አሳልፈናል። ነገር ግን ማንም ያላየውን ጊዜ እኔ አስታውሳለሁ። በቫልዴቤባስ የምታደርገውን ስፖርታዊ ጥረቶችንም እና በልምምድ ስፍራ ላይ የምታሳያቸውን የቀልድ ድርጊቶች ሁልጊዜም የሚያስቁና የሚያዝናኑ ነበሩ። በአስቸጋሪ ጊዜያትም ሆነ ስህተቶች በተከሰቱ ጊዜ ከመተከዝ ይልቅ ቡድኑን በቀልድ በጨዋታ አስቅ ነበረ። ለእኔ ሁሌም ፈገግታ ሰላም ይሰጠኝ ነበረ። ሜዳ ላይ ስትጫወት ወደ ኋላ ዞር ብዬ ሳይ ሁሌም ትጠብቀኛለህ፣ ሁሌም ትናፍቀኛለህ። እኔ ግን በአዲስ ሕይወት ምዕራፍ ስኬት እመኝልሃለሁ። እንዳንተ ያለ ተጫዋች እና ባለሙያ የሚገባው ይህ ነው። ለሁሉም ነገር አመሰግናለሁ። መልካም እድል ጓደኛዬ ብለዋል። የሪያል ማድሪድ ይፋዊ መግለጫ። ሪያል ማድሪድ እና ማንቸስተር ዩናይትድ ወደፊት ቀጥለው የካርሎስ ሄንሪኬ ካሴሚሮ ዝውውር ከስምምነት ደርሷል። ሪያል ማድሪድ ቀደም ሲል የዚህ ክለብ የታሪክ አካል ለሆነ ተጫዋች ካሴሚሮ ያለውን አድናቆትና ፍቅር መግለጹ ይፈልጋል። ከ January 2013 ጀምሮ ለካስቴላ መጫወት ከጀመረ ሲሆን በ20 ዓመቱ በታሪኩ ውስጥ ካሉ በጣም አስፈላጊና ስኬታማ ጊዜያቶች ውስጥ እጅግ በጣም ተሻጋሪ ተጫዋች አንዱ ነው። ለሪያል ማድሪድ በተጫወተበት 10 ዓመታቶች 18 ዋንጫዎችን አሸንፏል። አምስት ቻምፒዮንስ ሊግ ዋንጫዎችን፣ ሶስት የዓለም ክለቦች ዋንጫዎችና ሶስት የአውሮፓ ሱፐር ካፕ፣ ሶስት ላሊጋ፣ አንድ ኮፓ ዴላሬ፣ ሶስት የስፔን ሱፐር ካፕ ዋንጫዎችን። ከጥቂት ቀናት በፊት በሄልሲንኪ በተካሄደው የአውሮፓ ሱፐር ካፕ ጨዋታ ላይ የጨዋታ ኮከብ ተጫዋች ሆኖም ተመርጧል። ከዛም ባለፈ ለ2022 ባላንዶር ኦር ሽልማት እጩ ውስጥ ተካቷል። ካዚሚሮ ከዚህ ድንቅ መዝገብ በተጨማሪ ሪያል ማድሪድ ትዝታ ውስጥ የክለባቸው እሴቶች ይወክላል። ሪያል ማድሪድ ሁሉም ነገር የሰጠና ሌሎች ተጫዋቾች አርአያ የሆነ ተጫዋች ነው። ሪያል ማድሪድ ሁልጊዜም ቢሆን ቤቱ ነው። እናም ለሱና ለመላው ቤተሰቡ በዚህ አዲስ የህይወት ምዕራፍ ስኬት እንመኛለን። August 22 ቀን 8 ሰዓት ላይ ለካዚሚሮ የምስጋናና የስንብት ስነ ስርዓት ፍሎሬንቲኖ ፔሬስ በተገኙበት ይካሄዳል። ከዚህ ዝግጅት በኋላ ካዚሚሮ በሪያል ማድሪድ የፕሬስ ክፍል ውስጥ በመገናኛ ብዙኃን ፊት ለፊት ይታያልም ተብለዋል። ካዚሚሮን ማጣቱን ያረጋገጠው ሪያል ማድሪድ የባየር ሊቨርኩሰን ወጣት ተጫዋች ማስፈረም ይፈልጋል። ኢከር ብራቮ ይባላል። የ19 ዓመት ጀርመናዊ ተጫዋች ሲሆን በሪያል ማድሪድ በጥብቅ እየተፈለገ ያለ ተጫዋች ነው። ለሪያል ማድሪድ በተጨማሪም ባርሴሎና ተጫዋቹን የማስፈረም ፍላጎት አለው። ከሪያል ማድሪድ ቲቪ ጋር ባደረገው ቃለ ምልልስ በልጅነቱ የ20 ሳንቲም መጠን መግዛት እንዳልቻለ በትዝታ የተናገረው ሰውየው ካዘሚሮ አሁን ደግሞ ሪያል ማድሪድ ታሪክ አራተኛውን ውድ ተጫዋች ሲሆን በጥቂት ዓመታት ውስጥ በአዲሱ ክለብ ማንቸስተር ዩናይትድ ደግሞ 100 ሚሊየን የሚጠጋ ገቢም ያገኛል። ሮናልዲኒዮ ጋብሪኤል ጄሱስ ማንቸስተር ሲቲን ሲቀላቀል የዓለማችን ምርጡ ተጫዋች እንደሚሆን ተናግሬ ነበረ። እድሉና ችሎታው አሳይቷል። ነገር ግን በክለቡ ቤት የሚገባው ፍቅር አላገኘም። አሁን አርሰናልን ተቀላቅሏል። ክለቡ ውስጥ ትኩረት ያለውና ከአሰልጣኞች፣ ከደጋፊዎች፣ ከተጫዋቾች ጋርም በአጭር ጊዜ ውስጥ መግባባት ችሏል። በዚህ የውድድር ዘመን እሱ ትልቅ ነገር እጠብቃለሁ። በአውሮፓ ውስጥ ካሉ ምርጥ ተጫዋቾች መካከል እንደሚሆን አልጠራጠርም። ማንቸስተር ዩናይትድ ሊቀላቀል ነው ተብሎ የተወራው ጄሚ ቫርዲ ከሌስተር ሲቲ ጋር ያለውን ኮንትራት እስከ 2024 ድረስ አራዝመዋል። ማንቸስተር ዩናይትድ አሁን ላይ የአጥቂ መስመራቸውን ለማጠናከር በአንቶኒና በኮዲ ጋክፖ ፊታቸው ሙሉ አዙረዋል። የአዲሱ ተጫዋች ካዜሚሮ እንግዳ እውነታ አዲስ የቀይ ሰይጣኖቹ ግዢ ካዜሚሮ ምንም እንኳን በተቃራኒ ተጫዋቾች ላይ የአካላዊና ጨካኝ አጨዋወት ቢያሳየም በላሊጋ ባለፉት 10 ዓመታት ከዳኞች ቀጥተኛ ቀይ ካርድ ተሰጥቶት አያውቅም። ማንቸስተር ዩናይትድ ሆላንዳዊን አማካኝ ፍሬንክ ዲዮንግ ሀሳቡን እንደማይለውጥና ከቸልሲ ጋር የመወዳደር አስቸጋሪነት ተረድተዋል። ፍሬንክ ዲዮንግ ማንቸስተር ዩናይትድ የሚቀላቀልበት ሁኔታ አልተቋጨም፣ ነገር ግን በአሁኑ ሰዓት በጣም ከባድ እየሆነ መጥቷል። በማንቸስተር ዩናይትድ እና በኦሎምፒክ ዴ ማርሴይ መካከል ኤሪክ ቤይሊ ለማዘዋወር ሙሉ ስምምነት ተደርሷል። ማርሴይ በግል ጉዳዮች ላይ ከተጫዋቹ ጋር ከስምምነት ላይ ለመድረስ ከተጫዋቹ ጋር ድርድር በመካሄድ ላይ ይገኛል። ተጫዋቹ ዝውውሩን ይፈልገዋል ተብሏል። ይህንም ዝውውር የግዢ አማራጭ አንቀጽ ያለው የውሰት ውል ይሆናልም ተብሏል። ዌስትሃም በመጨረሻ ኤመርሰን ፓልሜሪን ከቸልሲ ለማስፈረም ተቃርበዋል። በ13 ሚሊዮን እንዲሁ በ12 ሚሊዮን ተጨማሪ ክፍያ በቋሚ ውል ለመጨረስ ተዘጋጅተዋል። ስምምነቱ ከመፈጸሙ በፊት አንዳንድ ዝርዝሮችም አለው። ማንቸስተር ሲቲ ፖርቹጋላዊን ኮከብ በርናርዶ ሲልቫን የመሸጥ እቅድ እንደሌለው አስታውቋል። ባርሴሎናና ፓሪስ ሴን ጀርሜን የተጫዋቹ ፊርማ ፈላጊ ክለቦች መሆናቸው የሚታወቅ ነው። ላፓሪዚያኖቹ ለ28 ዓመቱ ተጫዋች 60 ሚሊዮን ፓውንድ መመደባቸው ዘ ታይምስ የተሰኘው የወሬ ምንጭ በትናንትናው ዕለት ይዞት በወጣ መረጃ አስታውቆ እንደነበርም አይዘነጋም። በክረምቱ ከዝውውር ጋር ተያይዞ ስሙ ሲወጣ የነበረው ተጫዋች የኢቲሃዱ ክለብ ለመልቀቅ ጥያቄ አለማቅረቡ ግን በተደጋጋሚ ሲገለጽ እንደነበረም ይታወቃል። የኒውካስል ዩናይትድ አሰልጣኝ ኤዲ ሃው ብራዚላዊን አማካኝ ብሩኖ ጊማሬሽ ለሽያጭ የሚቀርብ ተጫዋች እንዳልሆነ ተናግረዋል። ሪያል ማድሪድ ካዚሚሮ ማጣቱን ተከትሎ የ24 ዓመቱን ተጫዋች ተተኪ ለማድረግ ማቀዱ መገለጹን ተከትሎ ነው። ጉማሬሽ ባሳለፍነው የጥር ዝውውር መስኮት በ35 ሚሊዮን ፓውንድ ከኦሎምፒክ ሊዮን ሴንት ጄምስ ፓርክ መድረሱ ይታወቃል። የስፔኑ ህትመት ውጤት አያስ የጉማሬሽ ስም ከሎስ ብላንኮቹ ጋር አያይዞ በትናንትናው ዕለት መረጃ መውጣቱ ይታወሳል። ሪያል ማድሪድ በክረምቱ የዝውውር መስኮት ፈረንሳዩን አማካኝ ቹዋሜኒን ከፍሬንች ሊግ ዋን ተሳታፊው ከሞናኮ የካዚሚሮ ረጅም ጊዜ ተተኪ በማድረግ ማምጣቱ ይታወሳል።
ኤቨርተኖች የጆርዳን ፒክፎርድን ኮንትራት ማራዘም ይፈልጋሉ። ፍራንክ ላምፓርድ ክለቡን በጆርዳን ጋር እንደተነጋገረ ነው። ለእኛ ትልቅ ተጫዋች ነው፣ ሁሉም ሰው እንዲቆይ ይፈልጋል። ጆርዳን ፒክፎርድም እዚህ በጣም ደስተኛ ነው ብለዋል። ዣቪ አዝፒሊኬታን ማስፈረም እንፈልጋለን እና ሊሆን አልቻለም። የምናደርገው ማየት አለብን። ሰርጂዮ ዴስት ለሚለው ስለሱ ሁኔታ ያውቃል። ዴስት በአሁኑ ጊዜ ከባርሳ እቅድ ውጪ ነው። ፍሬንክ ዲዮንግ ብዙ አመራር ያለው ድንቅ ተጫዋች ነው። ዣቪ ስለ ኦባሚያንግ ምን እንደሆነ አናውቀውም። አሁን እሱ የኛ ተጫዋች ነው። እሱ አስፈላጊ ነው፣ ግን ሁኔታው ይገልጻል። በአሁኑ ጊዜ ኦባ ሆነ ሜምፊስ አልሄዱም። አሁን ቅድሚያ የሚሰጠው ኩንዴ መመዝገብ ብቻ ነው ብለዋል። ቀጣይ ክረምት ሊቨርፑል ከሪያል ማድሪድ በቤሊንጋም ዝውውር ላይ ይፋጠጣሉ። ከሰዓታት በፊት ጁድ ቤሊንግሃም በሚቀጥለው ክረምት ሪያል ማድሪድ የመሃል ሜዳ ቁጥር አንድ ኢላማ እንደሚሆን ጃከብ ፎስተርስ ዘግበዋል። እንግሊዛዊ 19 ዓመቱ አማካኝ በቀጣይ የክረምት ዝውውር ማዘዋወር የቀዮቹ ቀዳሚ ስራ መሆኑን እርግጥ ነው ተብሏል። የአርሰናሉ አሰልጣኝ ሚኬል አርቴታ የክረምቱ የዝውውር መስኮት የዝውውር ፖሊሲያቸው ላይ ምንም አይነት ለውጥ እንደሌለ አስታውቆ አሁን ላይ ግን ዋነኛ ትኩረቱ ባሉት ተጫዋቾች ላይ መሆኑን ተናግረዋል። መድፈኞቹ በሊጉ ባደረጋቸው ሁለት የመክፈቻ ጨዋታዎች ድል እንደቀናቸው ይታወቃል። በሶስተኛው ሳምንት መርሃ ግብር ወደ ቫላንቲ ስታዲየም አቅንተው ከአዲስ አዳጊው የስኮት ፓርከር በርንማውዝ ጋር የሚጫወቱም ይሆናል። ስፔናዊ አሰልጣኙ ቡድናቸውን ጥልቀት እየጨመረ መምጣቱን ተከትሎ ሊለቁ የሚችሉ ተጫዋቾች እንደሚኖሩም ፍንጭ ሰጥቷል። ቶማስ ቱሄል ኮንትራቱን ለማራዘም ከቸልሲ ጋር ተጨባጭ ድርድር ላይ መሆኑ ተረጋግጧል። አሁን ንግግሮች አሉ። የኔ ሰዎች ከክለብ ባለቤቶችና እየተነጋገሩ ነው እና ሁለቱም ነገር ይስተካከላል። እዚህ በመሆኔ ምን ያህል ደስተኛ እንደሆንኩ እና ይህ ክለብ ምን ያህል እንደምወደው ታውቃለህ ሲልም ቱሄል አክሏል። ፉላም ኒል ማውፔን በ15 ሚሊዮን ፓውንድ ለማስፈረም ከብራይተን ጋር የላቀ ንግግር እያደረገ ነው። ፉላም አሁን ከኖቲንግሃም ፎረስት እና ኤቨርተን በልጦ ማውፔን ለማስፈረም የሚደረገው ውድድር እየመራ ነው። የባርሴሎናና የፒየር ኤመሪክ ኦባሚያንግ ወኪሎች ዛሬ ምሽት ንግግር ያደርጋሉ። የቼልሲ ስምምነት ለመወያየትና በግል ጉዳዮች ትናንት ምሽት ከቼልሲ ጋር ከተስማማ በኋላ ነው ዛሬ የሚነጋገሩት። ኮንዴ መመዝገብ ስላለባቸው ባርሳ ማርኮስ አሎንሶ በዚህ ስምምነት ውስጥ ከሚካተት ይልቅ ገንዘብ ይጠይቃሉ። ማቴዎ አለማኒ እና ጆርዲ ክራይፍ ትናንት ምሽት በባርሴሎና ውስጥ ከአጥቂ ወኪሎች ጋር በተዘጋጀ የራት ግብዣ ላይ ኦባን መልቀቅ አጽድቀዋል። የኦባ ወኪሎች ከለንደን ደርሰው እንደመጡ ከስፖርት ማኔጅመንቶች ጋር ተገናኝተው ወደ ቸልሲ የሚወሰደውን ጥያቄ ፈርመው ዘግተዋል ተብለዋል። ጀራርዶ ሞሪኖ ዘገባውን አደርሰዋል። ቶተናምና ሮማ የቼልሲን ተከላካይ ትሬቮ ቻሎባ ለማስፈረም ፍላጎት በማሳየት ኢንተር ሚላንን ተቀላቅለዋል። የ23 ዓመቱ ተጫዋች በዚህ ዝውውር ዓመት በቶማስ ቱሄል ስር ስላለው የጨዋታ ጊዜም ያሳስበዋልም ተብሏል። ቶማስ ቱሄል ከሊድስ ጨዋታ በፊት የሰጠው ጋዜጣዊ መግለጫ ስለ 9 ቁጥር ተጫዋች ፍላጎታቸው በዚህ ቦታ ላይ የሚጫወት ተጫዋች እናስፈርማለን ብዬ አስባለሁ። ጠንካራ ቡድን ያስፈልገናል። እስካሁን ከባሳየነው ብቃት ደስተኛ ነኝ። አሁን በዝውውር መስኮቱ ሁኔታ እንሳተፋለን። ስለ አርማንዶ ብሮጃ ይናገራል። ስለ እሱ ሁኔታ እናውቃለን። በውሰት የሚለቅበት እድል ሊኖር ይችላል። በቅድመ ውድድር ዝግጅት ወቅት ጉዳት አጋጥሞት ነበረ። ቡድኑ ብንመለከትም ለእሱ ችሎታውን ለማሳየት ጥሩ እድል ነው የሚሆንለት። እኛም ከሱ ጎን ነን፣ ግን አሁን ላይ ተጎድቷል። ከቶተንሃም ጋር በነበረው ጨዋታ ስላሳዩት ብቃት ተደንቄያለሁ። ቶተንሃሞች ለጨዋታው በደንብ ተዘጋጅተው ነበር እና ጨዋታው ማራኪ ነበር ብለዋል። አዳዲስ ልምዶችን እየሞከርን ነው፣ ተጫዋቾችም ፈቃደኞች ናቸው። የምንችለውን ሁሉ እያደረግን ነው ብለዋል። ከሊድሱ ጨዋታ ከባድ ጨዋታ እንደሚሆን ገምታለሁ። በጣም ፕሬስ የሚያደርጉ ቡድን ያላቸው ናቸው። እናም የስታዲየማቸው ድባብ አሪፍ ነው። በባለፈው አመት በኤላንድ ሮድ አሪፍ ጨዋታ ተጫውተናል ሲሉም ተናግረዋል። ስለ ማርክ ኩኩሬላ እናም ስለ ቤን ቺልዌል በአንድ ቦታ ላይ መጫወት፣ በአራት ተከላካዮች የምንጫወት ከሆነ ፉክክር ይኖራል፣ ግን በአምስት ተከላካዮች ከተጫወተን ፉክክር አይኖርም። ቺልዌል በግራ ተመላላሽ ቦታ ይጫወታል፣ ኩኩሬላ ግን እንደ መሀል ተከላካይም ሆኖ መጫወት ይችላል ሲል ተናግሯል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱ መጫን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።